ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአቤ ሚዲያ ተከታታዮች፣ በያላችሁበት ቦታ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ እያልኩኝ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ከሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። እንዲሁም ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያደርግልን። አሁን ከመጣባት ፈተና ሀገር ስኖረን ነው የምንከበረው የትም ሀገር ስንሄድ እና ሀገራችንን እግዚአብሔር ሰላም ያደርግልን። ወደ ነበረው ወደ ጥንቱ ፍቅርና ሰላም አንድነት ሀገራችን ይመልስልን። ሁሌም ከእለት እለት የሀገራችን ጉዳይ ሁላችንም ላሳስበን ይገባል። ተግተን ልንጸልይ ይገባል። እግዚአብሔር እንግዲህ ሀገራችን ሰላም ያድርግልን የሁላችንም ምኞት ነው። እንዲሁም በመከራ ስቃይ ያሉ፣ በማያውቁት እየተፈተኑ ያሉ ወገኖቻችን፣ ምንም የማያውቁ ወገኖቻችን በረሃብ እየተቀጡ ላሉ፣ እየተንገላቱ ላሉ አምላከ ቅዱሳን ይድረስላቸው። ሁላችንም በየእምነታችን መጸለይ ያለብን። እሺ መልካም። እንግዲህ ለአቤ ሚዲያ አዲስ የሆናችሁ subscribe፣ share፣ like ማድረጋችሁን አትርሱ። እንዲሁም ሁሌ በ comment የምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ ክበሩልኝ እላለሁኝ። እንግዲህ ከዚህ በመቀጠል ያው እኛ ኢትዮጵያ YouTuber ኦች ከትልቅ አንስቶ እስከ ትናንሽ እንደኔ ጀማሪ YouTuber ኦች ላይ አስተያየት መስጠት ፈልጋለሁ ማለት ነው። እሱ ምንድን ነው? እኛ ሚዲያን አጠቃቀም አላወቅንበትም ብዙ ጊዜ ማለት ነው። በ YouTube ምንም ያህል ብር ብንሰራበትም ብርን እንጃ አንዳንድ ጊዜ ከእግዚአብሔር አስበልጠን እያየን ነው ማለት እችላለሁ። አንዳንድ ሰዎች ማለት ነው። ገና ይቀረናል አመለካከታችንን። ምንም ቢሆን ገንዘብን ከሰው ሕይወት ጋር ማበላለጥ ወይንም ደግሞ ማወዳደር የለብንም። ለ YouTube ብር ብለን ለዛውም በተለይ አሁን እኛ ጀማሪ YouTuber የሆንን እንዴት እንደሆነ ሁላችንም እናውቃለን ማለት ነው። ምናልባትም ጠቀም ያለ ገንዘብ የማገኙ፣ ጠቀም ያለ ነገር ከ YouTube የምከፈላቸው ከ30,000 ከ20,000 በላይ ያላቸው view ናቸው ማለት ነው። View ያላቸው ናቸው። ስለዚህ ለዚህ ለሽርፍራፊ ሳንቲም ብለን ብዙዎቻችን ከሰው ሕይወት ጋር እያወዳደርን ነው ያለ ነው ማለት ነው። እና አንደኛ ነገር ከፈጣሪያችንም እየተጣላን ያለ ነው። አሁን እንግዲህ ጾም ነው ያለንበት። ትንሽ እንኳን ጊዜ እንኳን የሚባል ነገር አለ። ፈጣሪያችን ለእኛ ብሎ በመስቀል ላይ ተሰቅሎ ብዙ ነገሮችን የሰውን ልጅ ለማዳን ብሎ ብዙ ስቃይ መከራ የተቀበለው ለእኛ ብሎ ነው እና ይህን የጾም ጊዜ እንኳን እሱን ማሰብ አቅቶን አንደኛ ነገር የምንሰራቸው ቪዲዮዎች እኔ እንጃ ከሰው አመለካከት የወረደ፣ ከሰውነት የወረደ፣ በቃ እኔ እንጃ በጣም የማሳፍር ነገሮችን ነው እየሰራን ያለ ነው። ምንም ያህል ገንዘብ ቢሆንም ገንዘብን ይሄን ያህል መውደድ የለብንም። እኛ ገንዘብን እንደዚህ ከወደድነው ፈጣሪን እንረሳለን። አንዳንዶች አይታችሁ ከሆነ በፊት የጀመሩበትን ይረሱና ዛሬ የተሻለ ደረጃ ላይ ሲደርሱ ፈጣሪን እግዚአብሔርን የፈጠራቸውን ራሱ ይረሱታል። እኔ በጣም ይገርመኛል አንዳንድ ጊዜ እውነት ለመናገር ፍቅር፣ ሰላም፣ ሁሉ ነገር ያለው እግዚአብሔርን መፍራት ያለው በድሃ ቤት ነው፣ ድሆች ጋር ነው ያለው። ሀብታሞች ግን ሌላው ይቅርና ትንሽ እንኳን ሰርቶ ለወጥ ያሉ ገና ምኑንም ገና ብዙም የተለወጡበትን ጣዕም እንኳን አጣጥሞ ሳይጨርሱ የመንቀባረራቸው ብዛት፣ የትዕቢታቸው ብዛት፣ እግዚአብሔርን በቃ እነሱ ብቻ እዚች ምድር ላይ እንዳሉ አድርጎ ራሳቸውን ማየት፣ ራሳቸውን መኮፈስ፣ ማግኘትም ማጣትም ይሄ እግዚአብሔር ስራ ነው። እግዚአብሔር አንድ ቀን ያነሳል፣ አንድ ቀን ደግሞ ይጥላል። ትዕቢተኞችን ደግሞ እግዚአብሔር አንድ ቀን ይጥላቸዋል። ይሄ በመዝሙረ ዳዊት ላይ የተጻፈ ነው ማለት ነው እና ሁላችንም ይሄን አውቀን የምናደርገውን ነገር ከእግዚአብሔር ጋር የማጣላንን ነገር አይደለም ማድረግ ያለብን። ለገንዘብ ብለን የነገ ህይወታችን መንገድ በር መዝጋት የለብንም። ስለዚህ የምንሰራቸውን ስራዎች በአግባቡ መስራት አለብን። ምንም ያህል ገንዘብ ቢሆንም ገንዘብን ከሰው ህይወት ጋር ማወዳደር የለብንም። እየዋሸን ደግሞ ገንዘብ መስራት የለብንም እና ለምን እንዋሻለን? በዚህ በጾም እንኳን ብንጸልይ ለሀገራችን፣ ሀገራችን እጅጉን በጣም ፈተና ላይ ናት ያለችው። በሞትና በህይወት መካከል ነው ያለችው። እንዲሁም ደግሞ ህዝቦቻችን ምንም በማያውቁት በመከራ በስቃይ ላይ ነው ያሉት። በረሃብ እየተቃጠሉ ነው ያሉት። በእርዛት እየተቃጠሉ ነው ያሉት። በማያውቁት ነገር ብዙ ፈተና ብዙ መከራ እየደረሰባቸው ህጻናቱ፣ ምናልባትም እኛ ዛሬ በመዳን ቤት ቁጭ ብለን ምንም የጎደለብን ነገር የለም። እንበላለን፣ እንጠጣለን። ሁሉ ነገር የጎደለብን ነገር የለም። የማሳስበን ነገር የለም። እንደፈለገን እየወጣን እንናገራለን። የፈለገንን ማድረግ እንችላለን። ግን